ማንነት የሚደርሱ ጥቃቶችና የብሔር ጭቆና የህዝቦችን ዋጋ ያስከፍልና በተለይም የትግራይ ህዝብ ከፍተኛ መስዋዕትነት የከፈለበት እንደሆነ ነው የሚናገረው።
ብሔራዊ ጭቆና በኢትዮጵያ ውስጥ ከፍተኛ ሰቆቃን ሲያስከትል ነበረ። በማንነት የመጎዳት፣ የማንነት ባህል፣ ማንነት እንዲታፈን ሲደረግ ነበረ። አምባገነኖች ማንነትን ተገን ያደረገ ጥቃት ሲያደርጉ ነበረ። ስለዚህ በ1970ዎቹ 60ዎቹ ወደ ኢትዮጵያ አቆጣጠር በተለይ በተማሪዎች እንቅስቃሴ የተቀጣጠለ አብዮት መጥቶ ብሔርን ነጻ ለማውጣት፣ ከጭቆና፣ ከብሔራዊ ጭቆና ነጻ ለማውጣት ከፍተኛ ትግል ተካሂዷል። በዚህ ሀገር ውስጥ በኤርትራ፣ በትግራይ፣ በኦሮሚያ፣ በሶማሌ ሰፊ ትግል ተካሂዷል። ከዚህ ውስጥ የትግራይ ህዝብ እልህ አስጨራሽ ትግል አካሂዷል። የደርግን ስርዓት በመጣል ረገድ ከፍተኛ መስዋዕትነት በማውጣት ለውጡን ካመጣው ቡድን ውስጥ የትግራይ ህዝብ እንቅስቃሴ አንዱ ነው። ስለዚህ የትግራይ ህዝብ እንቅስቃሴ በኢትዮጵያ ውስጥ ለመጣው ለውጥ የብሔር ጭቆናን ለማስወገድ በተደረገው ትግል ውስጥ ከፍተኛ ሚና ነበረው።
እንደ አክቲቪስት ጃዋር ገለጻ የትግራይ ህዝብ ለኢትዮጵያ ህዝብ በተለይም ደግሞ ለኦሮሚያ ህዝብ ነጻነት ዋጋ የከፈለና ህዝቦችን የሚያስተሳስሩት የጋራ የትግል ታሪክ እንዳላቸው ይናገራል።
በተለይ የኦሮሞ እንቅስቃሴና የትግራይ እንቅስቃሴ ከጅምሩ የሚያቆራኘው ነገር ነበረ። የህወሓት መስራች ከሆኑት ውስጥ እነ መለስ ተክሌ፣ ከኦነግ መስራች የነበሩት ውስጥ እነ ታደሰ ብሩ አብረው ነው የተሰቀሉት። ብዙ ሰዎች የማያውቁት ደርግ አብሮ ነው በ1975 እንደ አውሮፓውያን አቆጣጠር የሰቀላቸው። ከዛ በፊት በኋላ ደግሞ በእስር ቤት ውስጥ የኦነግ ታጋዮችና የህወሓት ታጋዮች ከፍተኛ ስቃይ አብረው ብዙዎች ተረሽነዋል እና የሚያስተሳስረው የትግል ታሪክ አለ እና በትግሉ ወቅት የኦሮሞና የትግራይ እንዲሁም የኤርትራ ሌሎቹም በጋራ ሲታገሉ ነበረ። ትልቅ ትርጉም አለው።
በተለይም ከቅርብ ጊዜያት ወዲህ በሀገሪቱ አንዳንድ አካባቢዎች ማንነትን መሰረት ያደረጉ ጥቃቶችና የዜጎች መፈናቀል መከሰቱን ተከትሎ የትግራይ ህዝብ የዚሁ ችግር ሰለባ መሆኑ እንደሚያሳዝነው ገልጾ የትግራይ ህዝብ በሀገሪቱ የሚገኙ ብሔር ብሔረሰቦችና ህዝቦች ተፈቃቅደውና ተከባብረው በአንድነት እንዲኖሩና የፌዴራሊዝም ስርዓት እንዲተገበር ያደረገ ህዝብ በመሆኑ በተለይም ክልሉን ለመጉዳት የሚንቀሳቀሱ ቡድኖችና ግለሰቦች በበሰለ አኳኋን ሊከላከል እንደሚገባ ነው የተናገረው።
ማንኛውም በኢህአዴግ ውስጥ ሆኖ ወንጀል ውስጥ ያልተሳተፈ ግለሰብ አለ ማለት አይቻልም። ይብዛም ይነስም ሁሉም ተሳትፎበታል። የጥቂት ግለሰቦች ጉዳይ ሳይሆን የትግራይ በአጠቃላይ በማድረግ ክልሉን ለመጉዳት የሚፈልጉ ግለሰቦችና ቡድኖችም እንዳሉ እናያለን። ለዚህ ራሱን አሳልፎ መስጠት የለበትም የትግራይ ህዝብ። የትግራይ ህዝብ ጥቅሙን articulate በማድረግ በፌዴራል የዚህ ፌዴራል system ገንቢም ነው፣ የዚህ ፌዴራል system አካልም ሆኖ መቀጠል ይፈልጋል ብዬ ነው የማስበው። በዚህ ጉዳይ ላይ እንተባበረዋለን፣ እንከራከርለታለን። ግን የትግራይን ህዝብ እንደ ዋሻ በመጠቀም ትላንትና ወንጀል ሲሰሩ የነበሩ ሰዎች ትግራይ ውስጥ እንሸሸግ የሚሉትን ብቻ ነው ማንቀም።
ከቅርብ ቀናት ወዲህ በመቀለና አካባቢዋ በተካሄዱት ታላቅ ሰላማዊ ሰልፎች የተስተጋቡት የህዝብ ጥያቄዎች ማለትም የፍርድ ሂደት ፍትሐዊነት፣ የሚዲያዎች ጣልቃ ገብነትና የማንነትና የወሰን ኮሚሽን ረቂቅ አዋጅ የተመለከቱ የህዝብ ጥያቄዎች ምላሽ ሊሰጣቸው ይገባል ሲልም ተደምጧል።
የቀረቡ ጥያቄዎች ውስጥ የፍርድ ሂደቱ ፍትሐዊ ይሁን፣ በፍርድ ቤት በተያዘ ጉዳይ ላይ የሚዲያ ይሰራ ትክክለኛ ነው። ከዛ ጋር የተነሳ ጉዳይ አለ። የድንበር ኮሚሽን ተብሎ የተቋቋመው ትክክል አይደለም፣ ህገ መንግስቱ ይጥሳል፣ ትክክለኛ ጥያቄ ነው፣ እንደግፈዋለን። የውጭ ሀገር ጣልቃ ገብነት ይቁም፣ ካለ ጥርጣሬ ካለ ይቅረብ፣ እንከራከርበት፣ ይቁም፣ ይደገፋል።
በሀገሪቱ የሚገኙ ህዝብን ከህዝብ፣ ከተሞችን ከከተሞች የሚያገናኙ መንገዶች መዘጋታቸው የሀገሪቱን ምጣኔ ሀብታዊ እንቅስቃሴ ስለሚያቀጭጨው መንግስት አፋጣኝ ምላሽ ሊሰጠው ይገባል ሲል አክቲቪስት ጀዋር መሐመድ አያይዞ ተናግሯል።
በነገራችን ላይ ትግራይ ላይ ያነጣጠረ ብቻ አይመስለኝም። ስድስት ዋና ዋና መንገዶች አሉ ወደ አዲስ አበባ የሚመጡ። ከዚህ ውስጥ አራቶቹ ወይ ተዘግተዋል ወይ በከፊል ተዘግተዋል። ሶማሌ ክልል የሚሄደው፣ ወደ ቦረና ሞያሌ የሚሄደው፣ አሶሳ የሚሄደው እና ወደ ትግራይ የሚሄደው ይሄ ተስተጓጉሏል ትራንስፖርት። ይሄ ለክልሎች ብቻ ሳይሆን ለፌዴራል መንግስቱም ለሀገሪቷም የኢኮኖሚና የማህበራዊ ግንኙነት ከፍተኛ አደጋ አለው። በዚህ ነገር ላይ ከከፍተኛ ባለስልጣን እስከ ታችኛው ድረስ ያልተማጸንኩት የለም። የፌዴራል highway በማንኛውም መልኩ መዘጋት የለበትም። ማንኛውም ሰውና እቃና ንብረት መንቀሳቀስ መቻል አለበት። ይሄንን በትግራይ በኩል ያለውን የፌዴራል መንግስትና የአማራ ክልል አስፈላጊ ከሆነ በየኪሎ ሜትሩ ዘብ አቁመው ማስከፈት መቻል አለባቸው። ከዚህ አሶሳ የሚሄደውንም የኦሮሚያ ክልልና ፌዴራሉ አስፈላጊ ከሆነ በየኪሎ ሜትር ወታደር አስቆመው ማስከፈት መቻል አለባቸው። ይሄ ድክመትን ነው የሚያሳየው። ይሄ የፌዴራል መንግስትን መዳከም፣ attention አለመስጠትን ነው የሚያሳየው። መከፈት አለበት። ምክንያቱም የንግድ እንቅስቃሴ ተቋረጠ ማለት፣ በነገራችን ላይ ወደ ትግራይ የሚሄደው ትራንስፖርት ቆመ ማለት ትግራይ ብቻ አይደለም የሚጎዳው። ትግራይን ማሽመድመድ አይደለም፣ አማራ ክልልን ያሽመደምደዋል፣ ፌዴራሉን ያሽመደምደዋል። ይሄ ከዚህ እኮ ትግራይ የሚሄደው መንገድ ኦሮሚያን አቋርጦ፣ አማራን አቋርጦ ትግራይ የሚገባው ስንት ከተማና ወረዳን አቋርጦ ነው የሚገባው። በዚህ ላይ የኢኮኖሚ አውታሩን በጣም ነው የሚያዳክመው። የማህበረሰባዊ ግንኙነትን ደግሞ ያቆራርጣል። ስለዚህ የሀገር አንድነትን እያዳከመ ኢኮኖሚውን እያሽመደመደ የሚሄድ ስለሆነ መከፈት አለበት። ይሄ advocate እያደረግነው ነው፣ መደረግም ያለበት ነው። የፌዴራል መንግስት ኃይል መጠቀም ካለበት መጠቀም ያለበት እነኚህ መንገዶችን በማስከፈት ነው። አራቱንም ዋና ዋና መንገዶች ማለት ነው። እንግዲህ ለትግራይ ህዝብ ያው ለጊዜው ባለው ሁኔታ መምጣት ባንችልም ከኦሮሞ ልሂቃንም ከኦሮሞ አመራርም ከኦሮሞ ሽማግሌዎችም ለትግራይ ህዝብ ፍቅር እንጂ ቅንጣት ያህል አይደለም ጥላቻ፣ ቅያሜ እንኳን እንደሌለ ማስረዳት ፈልጋለሁ። ያለው የፖለቲካ ጉዳይ ነው። በድርጅቱ ላይ ያለ ጉዳይ ነው። እነዛ ጉዳዮች ከተፈቱ በኋላ የትግራይን ህዝብና የኦሮሞን ህዝብ የበለጠ ለማቀራረብና አብረው እንዲሰሩ፣ አንድነታቸው፣ ትብብራቸው እንዲቀጥል ጠንክረን እንደምንሰራ ተስፋ አድርጋለሁ።
የፍትህ ሰቆቃ በተሰኘው ዘጋቢ ፊልም ላይ ትግርኛ ተናጋሪ በማለት ህዝብን መፈረጅ ጸረ ህዝብ ተግባር መሆኑን በሰሜን አሜሪካ የትግራይ ተወላጆች ማህበር በወቅታዊ ሁኔታ ላይ በሰጡት መግለጫ አስታወቁ። ሄለን ወልደ ዮሐንስ ታቀርበዋለች።
በመግለጫው የፍትህ ሰቆቃ በተሰኘ ዘጋቢ ፊልም በመንግስት ቁጥጥር ስር ባሉ ሚዲያዎች የተሰራጨው ዘጋቢ ፊልሙ ተፈጸሙ የተባሉት ግፎች አሳዛኝ ቢሆኑም ወደ አንድ ህዝብ ያነጣጠሩ አነጋገሮች እንዲሁም በመንግስት